ወደዚህ ስመጣ አንድ ነገር አይቼ ነበር። እዛ ጋር ያለውን የሰንደቅ ዓላማ፣ የአሜሪካን ሰንደቅ ዓላማ ከዚህ በፊት የተናገረው ሰው አለ? ምናልባት ይሄን አንስቶ ማንም የለም። Actually እዛ Treasury ነው፣ እዛ ጋር Treasury Department ነው። እዛ ጋር ነው መጀመሪያ ያየሁት። ግማሽ half mast ላይ ነው ያለው፣ ግማሽ እያውለበለቡት ነው። ምናልባት የሚያውቅ ሰው አለ እዚህ ምክንያት ለምን እንደሆነ? ስድስት ሰው ስለሞተ ጠርጥሬያለሁ። የት? እዚህ ሺካጎ ስለሞተ። እንግዲህ አስቡት፣ በእርግጠኝነት በሺዎች የሚቆጠሩ ሰዎች አልሞቱም አሜሪካን ሀገር ውስጥ። በመቶዎች የሚቆጠሩ ደግሞ ሰዎች ከዛ በኋላ በአናቱ ላይ እንደገና አልሞቱም። ግን እንትናቸውን፣ ሰንደቅ ዓላማቸውን half mast ላይ ያደረጉት፣ በግማሽ ነው እያውለበለቡ ያሉት። እናም አገራችን ውስጥ ይሄን ማድረግ አልቻልንም። አገራችን ውስጥ ይሄንን ማድረግ አልቻልንም። በቁማችን ሞተናል ተብሎ በተደጋጋሚ የሚነገረው አንዱ መገለጫ ይሄ ነው። ብዙ አለ በቁማችን ለመሞታችን መገለጫ ናቸው የምንላቸው። አንዱ ራሱ ግድያው ነው። እንደገና ደግሞ ግድያውም ሆኖ ደግሞ እንደ ሀገር እንደ ሕዝብ በአግባቡ ለደረሰው ጉዳት በአግባቡ በሚመጥን ደረጃ ማዘን አለመቻላችን አንዱ በቁማችን ስለመሞታችን መገለጫ ነው። እንደዚህ ብናደርግላቸው እስቲ ሀሳብ ላቅርብ። እዚህ ጋር ነው የመጣልኝ እየመጣሁ እያለ እስቲ የያዝን የእኛን ሰንደቅ ዓላማ፣ ትክክለኛውን ሰንደቅ ዓላማ፣ ብዙሃኑ የኢትዮጵያ፣ ሁሉም አይደለም፣ ብዙሃኑ የኢትዮጵያ ሕዝብ የእኔ ሰንደቅ ዓላማ ነው የሚለው ነው ዛሬ እዚህ እየተውለበለበ ያለው። እሱን እስቲ የምንችል ሰዎች ዝቅ እናድርገው፣ እስቲ ግማሽ ላይ እናድርገው፣ እኛ እናድርግላቸው፣ እኛ እናድርግላቸው። እስቲ በዚህ ነው የምንችል ሰዎች የኛ መንግስት፣ መንግስት ተብዬ ልበለው፣ መንግስት ተብዬ የከለከላቸውን ክብር እኛ ዛሬ በብዙ ሺህ ማይል ርቀት ላይ ሆነን፣ በሰው ሀገር ሆነን ለሞቱ ወገኖቻችንን የሚገባ ክብር እንስጣቸው። እስቲ ባካችሁ አድርጉት። እናድርገው፣ እንደምንም እናድርገው። ሲያንሳቸው ነው፣ ሲያንሳቸው ነው። በጣም አመሰግናለሁ። ሚዲያዎች አዙራችሁ አሳዩ ባካችሁ። ይሄ ትልቅ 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 symbolic value አለው፣ በተለይ ለተጎዱ ወገኖች። እናመሰግናለን፣ እናመሰግናለን። እዚህ የተሰበሰባችሁ ኢትዮጵያውያን የብዙ ሰው ቁስልን ሙሉ ለሙሉ ባንጠግንም በከፊል ግን እንጠግነዋለን ማለት ነው። ይሄ የትልቅ መልእክት ነው ዛሬ ተሰደው ላሉት። ከዛ ባሻገር ሁሉ ነገር ተብሏል ብዬ ነው እኔ አርፍጄ ነው የመጣሁት። በጣም ይቅርታ፣ ተብሏል ብዬ ነው የማስበው። ስለዚህ እነዛን ነገሮች አልደግምም። ግን በምገኝባቸው ሰላማዊ ሰልፎች ላይ በሙሉ እናገራለሁ ብዬ የገባሁት ቃል አለ። ምንድን ነው የምንፈልገው እዚህ? እሱን ነው የምደግመው። አሁንም ምንድን ነው፣ ምን ልናደርግ ነው የመጣነው? ምንድን ነው ከዓለም አቀፉ ማህበረሰብ የምንፈልገው? ምንድን ነው ከአሜሪካኖች የምንፈልገው የሚለው ጥያቄን በየሄድንበት ሁሉ መናገር አለብን ብዬ አስባለሁ። ከዛ አኳያ ከዚህ በፊት የተናገርኩት ቢሆንም እና አዲስ ባይሆንም ልድገመው፣ መልእክቱ ግልጽ እንዲሆን፣ በተለይ ደግሞ አሁን ያለው ዋይት ሀውስ ፊት ለፊት ነው። ስለዚህ ፕሬዚዳንት ባይደን ለእሳቸው የሚደርሳቸው ማለት ነው። ከዚህ በፊት State Department ነበር፣ ለ Secretary ብሊንከን ነው። አሁን ደግሞ ለፕሬዚዳንቱ ነው። እኛ እዚህ የመጣነው ወይም ወደ ዓለም አቀፉ በውጭ ሀገር ሰላማዊ ሰልፍ የምናደርገው የውጭ መንግስታት የእኛን የሀገር ቤት የውስጥ ጉዳይ እንዲፈቱልን አይደለም፣ ፍቱልን አይደለም፣ ገብታችሁ የእኛን ችግር እናንተ ፍቱት ለማለት አይደለም። በሀገር ቤት ውስጥ ያለውን ችግር የመፍታት አቅም እኛ አላጣንም። ጊዜ ፈጅቶብናል፣ ምንም አይጠይቅም። በመጨረሻ ግን የምንፈታው ራሳችን ነን። ይህንን የምንለው ለብዙ ሺህ ዓመታት እንደ ሀገርና እንደ ሕዝብ ሆነን የኖረን ሕዝብ ስለሆንን ነው። ከመርህ አኳያ ብቻ አይደለም። አቅም አለን። ታሪክ ስንሰራ ነው የኖርነው። አሁንም ታሪክ እንሰራለን። ታሪክ የመስራት አቅም አላነሰንም። ስለዚህ ኑ በውስጥ ጉዳያችሁ ገብታችሁ ፈትፍቱ እያልን አይደለም። እዚህ የምንመጣው፣ እዚህ ድምጻችንን የምናሰማው ለእኛ ለኢትዮጵያውያን የተለየ መስፈርት አውጥታችሁ በሀገራችን የውስጥ ጉዳይ ግቡ ለማለት ሳይሆን በአጠቃላይ በዓለም ደረጃ ያለባችሁን ኃላፊነት ተወጡ በኢትዮጵያም ለማለት ነው። ምንድን ነው ይሄ ኃላፊነት? እንደ ምሳሌ ላንሳው፣ ቦኮ ሀራም እንደ ምሳሌ ላንሳው በናይጄሪያ ውስጥ፣ አልሸባብን ላንሳው በሶማሌ ውስጥ፣ LRA የሚባል አሁን የከሰመ ድርጅት አለ። ይሄ ደግሞ ዩጋንዳ ውስጥ Lord's Resistance Army ይባላል። ጆሴፍ ኮኒ የሚመራው የነበረው። እነዚህ ድርጅቶች በሙሉ በሲቪል ላይ ጥቃት አደረሱ ተብለው ባሉበት ሀገራት መንግስታት ብቻ ሳይሆን በዓለም አቀፉ ማህበረሰብ በሽብርተኝነት ተፈርጀዋል። ለዚህ ሁል ጊዜ ፈርቀዳጅ አሜሪካ ነች። በነገራችን ላይ በተለይ አሜሪካ State Department ነው። የዓለም አቀፉ በተባበሩት መንግስታት ደረጃ፣ በአፍሪካ ህብረት ደረጃ ምዕራባውያን ተከትለው በሽብርተኝነት የሚፈርጁት መጀመሪያ የ State Department የሚፈርጀውን ተከትለው ነው። ይሄ ምንድን ነው የሚያደርገው? ምንድን ነው የሚያደርገው? ምንድን ነው significance ኡ? በሽብርተኝነት መፈረጁ የፖለቲካ ትግል ነው አይደለም። ለቦኮ ሀራምም ቢሆን፣ ለአልሸባብም ቢሆን፣ ለ LRA ም ቢሆን ዩጋንዳ ውስጥ ለነበረው ምዕራባውያን ሀገር ውስጥ ካሉ ዳያስፖራዎች ከፍተኛ የሆነ ድጋፍ ይላክለት ነበር፣ ይላክላቸው ነበር። ከፍተኛ የሆነ የፋይናንስ ድጋፍ፣ ከፍተኛ የሆነ የሞራል እና የፖለቲካ ድጋፍ ያገኙ ነበር። ቦኮ ሀራምም፣ አልሸባብም፣ LRA ም። በሽብርተኝነት መፈረጁ ያመጣው እንደምታ ምንድን ነው? እነዚህ ድርጅቶች ይህንን የፋይናንስ፣ የሞራልና የፖለቲካ ድጋፍ እንዳያገኙ አስጥሏቸዋል። እሱ ብቻ አይደለም። መጀመሪያ ነገር ይሄ በጣም ቀላል አይደለም፣ ከፍተኛ ነው። ለሶስቱም ድርጅቶች ትላልቅ ዳያስፖራ ስላላቸው፣ በውጭ ሀገሮች የዳያስፖራ ድጋፍ ስላላቸው ያንን ድጋፍ ሲያጡ በፋይናንስም በፖለቲካም በሞራልም እንትን ብለዋል፣ ተጎድተዋል። ግን ከዛ ባሻገር እነዚህ ሶስት ድርጅቶችም ደግሞ የመንግስታት እና የተለያዩ ድርጅቶች ድጋፍ ነበራቸው። ስለዚህ እነዚህ ድርጅቶች በሽብርተኝነት ሲፈረጁ የዳያስፖራው ብቻ ሳይሆን የተለያዩ አካላት መንግስታትን ጨምሮ የነበራቸውን ድጋፍ ወዲያው ነው ያጡት። የአሜሪካንን ጫና፣ የዓለም አቀፉ ማህበረሰብ ጫና ስለሚፈሩ ማለት ነው። በተለይ አሜሪካን በሽብርተኝነት የተፈረጀ ድርጅት ጋር መተባበር ከባድ ነው፣ እንደምታው ከባድ ነው። በጣም የሚከታተሉበት በጣም ከባድ የሆነ ኔትወርክ አላቸው። በዛ መረብ ውስጥ ደግሞ ይሄንን designation ኑን violate አድርጎ የተባበረ አካል ላይ በጣም ከባድ ነው impact ኡ፣ በተለይ financial impact ኡ፣ travel ban ሁሉ አለው። ስለዚህ ያለ ቦኮ ሀራምም አልሸባብም LRA ም ከዚህ ከዓለም አቀፉ ማህበረሰብ የሚያገኙት ድጋፍ ሲቋረጥ ደክመዋል። አይተነዋል፣ በተጨባጭ አይተነዋል፣ በአልቃይዳም አይተነዋል። እነዚህ ምን አድርገው ነው እንግዲህ በሽብርተኝነት የተፈረጁት? የኦነግ ሸኔና ኦህዴድ ብልጽግና ያጠፉትን የሲቪሎች ህይወት fraction አላጠፉ። Fraction ነው የምላችሁ፣ fraction አላጠፉ። ቦኮ ሀራምን የሚያክል አሁን በሽብርተኝነት የሚታወቅ፣ አልሸባብን የሚያክል በሽብርተኝነት የሚታወቅ ድርጅት የኦነግ ሸኔና የኦህዴድ ብልጽግና ያጠፉትን የሲቪል ህይወቶች ማለትም የአማራን ህይወት fraction ነው፣ fraction ነው የምለው፣ በጣም አናሳ ነው። ይህ በሺዎች ነው የሚቆጠረው። በሺዎች የሚቆጠሩ ሲቪሎች ሆን ብለው ነው ያጠቁት። ታዲያ መስፈርቱ ምንድን ነው ነው? አሁን እዚህ እየመጣን እየጠየቅን ያለ ነው። ይህንን ኃላፊነት በቦኮ ሀራም ላይ የተወጣችሁትን ኃላፊነት፣ በአልሸባብ ላይ የተወጣችሁትን ኃላፊነት አግባብ አለው፣ በትክክል ነው። በ LRA ላይ የተወጣችሁትን ኃላፊነት በእኛም ላይ መተወጡ ነው።